የሐማስ የፖለቲካ መሪ እስማኤል ሀኒያ ማክሰኞ ሌሊት ሐምሌ 23 2016 ዓ.ም ለረቡዕ አጥቢያ 8 ሰዓት ላይ ነው በኢራኗ መዲና ቴህራን ቤት ውስጥ ሳሉ የተገደሉት። እስማኤል ሀኒያ ከአንድ ጠባቂያቸው ጋር መገደላቸውን ንጋት ላይ ለዓለም ይፋ ያደረገው የኢራን አብዮታዊ ዘብ ነው። የሐማስ እስላማዊ ንቅናቄ የፖለቲካ ቢሮ ኃላፊ የእስማኤል ሀኒያ መኖሪያ ቤት ጥቃት ደርሶበታል። በዚህም ጥቃት እሳቸውና አንድ ጠባቂያቸው ሰማዕት ሆነዋል ሲል በማለዳው የእስላማዊ አብዮታዊ ዘብ በዜና ድረገጹ ሴፓ ላይ አትቶ ነበር። ኢራን በዛሬው ዕለት እንዳስታወቀችው እስራኤልን እንቅልፍ ነስተው የነበሩት የሐማስ የፖለቲካ ኃላፊው የተገደሉት በእንግዳ ማረፊያው ከቅርብ ርቀት በተተኮሰ አጭር ርቀት የሚምዘገዘግ ተተኳሽ ነው። ምዕራባውያን መገናኛ ብዙሃን ግን ሀኒያ የተገደሉት የሞሳድ አባላት በማረፊያ ክፍላቸው የጠመዱት ቦምብ ከፈነዳ በኋላ ነው እያሉ ነው። የኢራን አብዮታዊ ጥበቃ ኃይል እንዳለው ከሆነ 7 ኪሎ ግራም የሚመዝነው ተተኳሽ ከፍተኛ ፍንዳታ ፈጥሮ እስማኤል ሀኒያና ጠባቂዎቻቸውን ገድሏል። የሐማሱ መሪ ባለፈው ረቡዕ ኢራን ውስጥ የተገደሉት ለአዲሱ የኢራን ፕሬዝዳንት በዓለ ሲመት ቴህራን በተገኙበት ወቅት ነው። የኢራን አብዮታዊ ጥበቃ ኃይል ይህ ግድያ በአሜሪካ ድጋፍ በእስራኤል የተቀነባበረ ነው ብሏል። የአብዮታዊ ኃይል ግድያውን በተመለከተ ያወጣው ሪፖርት ምዕራባውያን መገናኛ ብዙሃን ካወጡት ዘገባ ጋር ግን ይቃረናል። የእንግሊዙ ዴይሊ ቴሌግራፍ ሀኒያ የተገደሉት የሞሳድ አባላት በእንግዳ ማረፊያ ውስጥ የጠመዱት ቦምብ ከፈነዳ በኋላ ነው ብሏል። ጋዜጣው የኢራን ባለስልጣናትን ጠቅሶ እንደዘገበው ሁለት የሞሳድ አባላት በእንግዳ ማረፊያው ሶስት ክፍሎች ውስጥ ቦምብ አጥምደው ነበር። የሲሲቲቪ ምስሎችን የተመለከቱ የኢራን ባለስልጣናት ቦምቡን አጥምደዋል የተባሉ ሶስት የሞሳድ አባላት ቦምቡን ከአገር ውጭ ነው ከማፈንዳታቸው በፊት ከኢራን ወጥተዋል ሲሉ ለዴይሊ ቴሌግራፍ ተናግረዋል። ኒውዮርክ ታይምስም እንዲሁ ሀኒያ የተገደሉት በክፍላቸው ውስጥ ተጠምዶ የነበረው ቦምብ ከፈነዳ በኋላ ነው ብሏል። እንደ ኒውዮርክ ታይምስ ዘገባ ከሆነ የፈነዳው ቦምብ ክፍሉ ውስጥ ከተጠመደ ከ3 ወራት በላይ ሊሆነው ይችላል። የሐማስ ኃላፊዎች ለቢቢሲ ሀኒያ በዚህ የእንግዳ ማረፊያ ከዚህ ቀደም አርፈው እንደነበረ ተናግረዋል። የሀኒያ ግድያ ተከትሎ በርካታ ቁጥር ያላቸው የኢራን አብዮታዊ ጥበቃ ኃይል አባላት ከስራ ተባረዋል ወይም በቁጥጥር ስር ውለዋል። ኒውዮርክ ታይምስ በዘገባው የአገሪቱ የደህንነት ተቋም ግድያውን በተመለከተ ሰፊ ምርመራ እያደረገ ሲሆን በእንግዳ ማረፊያው የሚሰሩ ምርመራ እንደተደረገባቸውና የኤሌክትሮኒክስ መሳሪያቸው እንደተወሰደባቸው ጽፏል። የሃኒያ በኢራን መገደል የአገሪቱን ደህንነት በበላይነት በሚቆጣጠረው የአብዮታዊ ጥበቃ ኃይል ላይ ትችትን አስከትሏል። እንደተባለው ሀኒያ የተገደሉት ክፍላቸው ውስጥ በተጠመደ ቦምብ ከሆነ የሞሳድ ሰላዮች በኢራን እንዳሻቸው እየተንቀሳቀሱ እንደሆነ ማሳያ ነው ይላሉ ባለሙያዎች። አልጀዚራን ጨምሮ በተለያዩ ሚዲያዎች ላይ በመቅረብ የእስራኤል ዘመናትን ያስቆጠረ ወረራ፣ መዋቅራዊ ጭቆና፣ የፍልስጤምን የነጻነት እንቅስቃሴ በመናገር የሚታወቁትና የሐማስ መለያ የነበሩት የ62 ዓመቱ እስማኤል ሀኒያ ወደ ኢራን ያቀኑት በአዲሱ ፕሬዝዳንት ማሱድ ፔዜሽኪያን በዓለ ሲመት ላይ ለመታደም ነበር። እስማኤል ሀኒያ የተገደሉት በኢራን መዲና ቴህራን በስተ ሰሜን በሚገኝ ለጦር ዘማቾች በተመሰረተ ልዩ መኖሪያ ውስጥ አርፈው ሳለ እንደነበር ሮይተርስ ዘግቧል። ዘ ታይምስ ኦፍ እስራኤል የተሰኘው የእስራኤል ሚዲያ ሀኒያ በሚሳኤል ጥቃት መገደላቸውን ዘግቧል። ከኢራን ከፍተኛ ብሔራዊ ደህንነት ምክር ቤት ጋር ግንኙነት ያለው ኑር ኒውስ እንደዘገበው ደግሞ የሐማሱ መሪ ከአየር በተወነጨፈ ጥቃት ተገድሏል ብሏል። ግድያው የቴህራንን መከላከያ ለማዳከም የተቃጣ አደገኛ ቁማር ነው ሲልም ፈርጆታል። የሃኒያ መገደል የተሰማው እስራኤል በወረራ በያዘቻቸው የጎላን ተራራዎች የሮኬት ጥቃት አድርሷል ያለችውን የሄዝቦላህን ከፍተኛ ወታደራዊ አዛዥ መግደሏን ባሳወቀች 24 ሰዓት ባልሞላ ጊዜ ውስጥ ነው። የአየር ጥቃቱ የሄዝቦላህ ከፍተኛ አዛዥ የሆነውን ፉአድ ሹክርን ለመግደል ያለመ እንደነበር የተነገረ ሲሆን ፉአድ በወቅቱ ከደቡባዊ ቤይሩት ወጣ ብሎ በሚገኝ ሕንፃ ውስጥ የነበረ ሲሆን በሕይወት ይኑር ይሞት የተባለ ነገር የለም። የሃኒያ ግድያ በመካከለኛው ምስራቅ የኢራን አጋቾች ሐማስ፣ ሄዝቦላህ፣ የየመን ሁቲዎችና በኢራቅ ውስጥ የታጠቁ ቡድኖችን ለብቀላ ሊያነሳሳ ይችላል ተብሏል።
ኢራን የግዛቷን አንድነት፣ ክብሯን፣ ሉዓላዊነቷን እንዲሁም ኩራቷን ትጠብቃለች። በቴህራን ሀኒያን የገደሉትን አሸባሪ ወራሪዎች በፈሪ ተግባራቸው እንዲጸጸቱ ታደርጋለች ሲሉ አዲሱ የኢራን ፕሬዚዳንት ማሱድ ፔዜሽኪያን ረቡዕ ዕለት በኃይለ ቃል ተናግረዋል። ጠላቶቼ ናቸው የምትላቸውን ፖለቲከኞች አድና በመግደል የምትታወቀው እስራኤል ይህ ሁሉ ጫጫታ ሲሆን የሐማሱን የፖለቲካ መሪ ግድያ በይፋ አላረጋገጠችም ነበር። ነገር ግን ጠፍቷል የሚል ማህተም የተደረገበት የሃኒያን ምስል የእስራኤል መንግስት ቢሮ ፕሬስ በፌስቡክ ገጹ ላይ ለጥፎ ነበር። የሐማስ ከፍተኛ አመራር በቴህራን ኢራን ውስጥ በተነጣጠረ ጥቃት መገደሉን ቢገልጽም ጥቃቱ በእስራኤል ስለመፈጸሙ ያለው ነገር የለም። ሀኒያ በተገደሉበት በተመሳሳይ ዕለት አሜሪካ የኢራቅ የንቅናቄ ኃይል የጦር ሰፈር ላይ ጥቃት የፈጸመች ሲሆን ይህም በመካከለኛው ምስራቅ ቀጠናዊ ጦርነት ሊፈጠር ይችላል የሚል ስጋትን ፈጥሯል። ከሐማሱ መሪ ሀኒያ ግድያ ጋር ተያይዞ የአሜሪካ ተሳትፎ እየተነሳ ቢሆንም ይህንንም አስመልክቶ የአሜሪካ የውጭ ጉዳይ መስሪያ ቤት ምላሽ ሰጥቷል። አሜሪካ በኢራን በተፈጸመው የሐማስ የፖለቲካ መሪ እስማኤል ሀኒያ ግድያ ውስጥ አልተሳተፈችም ወይም አታውቅም ሲሉ የውጭ ጉዳይ ሚኒስትሯ አንቶኒ ብሊንከን ተናግረዋል። ሀኒያ ያሉበትን ቦታ ለማወቅና ለመግደል ያገለገለው የስለላ መረጃ የአሜሪካን እርዳታ እንደሚጠቁም የአልጀዚራ የመከላከያ አርታኢ አሌክስ ጋቶፖሎስ ተናግሯል። የስለላ መረጃ intelligence ቁልፍ ጉዳይ ነው። በዓለም ላይ ያለው ማንኛውም መሳሪያ በሚመራው intelligence ላይ ይመሰረታል፣ ትክክለኛነቱም በዚህ ይወሰናል ብሏል። የኢራን ተቃዋሚዎች እንዲሁም ሞሳድ መሬት ላይ መረጃ ለማግኘት ጥቅም ላይ መዋላቸውን አርታዩ ጠቁሞ እንዴት ሞተ የሚለው ብዙ ጠቃሚ አይደለም፣ ዋነኛው የመራው intelligence ስለሆነ ነው ይላል። አሜሪካና ሌሎች ምዕራባውያን እስራኤል ወዳጆች እስማኤል ሀኒያና የሚመሩትን ድርጅታቸውን በሽብር ቡድንነት የፈረጁት ሲሆን ግድያውን በተመለከተ ምንም ከመናገር ተቆጥበዋል። ኢራን በበኩሏ በሀኒያ ላይ ለተፈጸመው ግድያ አሜሪካ ኃላፊነት አለባት ያለች ሲሆን ለዚህም ምክንያቱ ለእስራኤል በምትሰጠው ድጋፍ ምክንያት ነው ብላለች። የኢራን መንፈሳዊ መሪ አያቶላ አሊ ኻምኒ በሀገራቸው ምድር ላይ ለተፈጸመው ግድያ አጸፋዊ ምላሽ እንደምትሰጥና እስራኤል ከባድ ቅጣት እንደሚጠብቃት ዝተው ነበር። የሃኒያን ግድያ መበቀል የኢራን ግዴታ ነው ሲሉም ተሰምተዋል። እስራኤል ምንም እንኳን የሐማሱን መሪ ገድያለሁ ባትልም የእስራኤል ጥቃት ስለመሆኑ ሳይታለም የተፈታ ነው ተብሏል። አንድ ሚኒስትሯም በሃኒያ ሞት ደስታቸውን ገልጸዋል። ግድያውን በመኖሪያ ቤታቸው ላይ የተፈጸመ በተንኮል የተሞላው የጽዮናውያን ወረራ ሲል ነው ሐማስ የጠራው። እስራኤል ለመግደል ስታድናቸው የነበረው ሀኒያን ብቻ ሳይሆን ቤተሰባቸውንም ኢላማ አድርጋ ከጥቂት ወራት በፊት በሰሜን ጋዛ ሻቲ የስደተኞች ካምፕ ውስጥ በፈጸመችው የአየር ጥቃት 10 ቤተሰቦቻቸውን ገድላለች። በዚያን ወቅትም የጋዛ ጦርነት ከተጀመረበት ከመስከረም መጨረሻ በኋላ 60 የሚሆኑ የቤተሰብ አባሎቻቸው ተገድለውብኛል ሲሉ ተናግረዋል። በሚያዝያ ወር ሶስቱ ልጆቻቸውና አራት የልጅ ልጆቻቸው በጋዛ ሻቲ ካምፕ መኪና ውስጥ ሳሉ በቦምብ ጥቃት ተገድለዋል። ሐማስን እንዲሁም የሐማስን አመራሮች ለማጥፋት በተደጋጋሚ እስራኤል ስትዝት ቆይታለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ውስጥም ሆነ ከጋዛ ውጪ የሐማስ መሪዎችን ኢላማ አደርጋለሁ ሲሉም ተደምጠዋል። ሀኒያ እንዲሁም የሐማስ መስራችና መንፈሳዊ መሪ የሆኑትን ሼክ አህመድ ያሲን በአውሮፓውያኑ 2003 ከእስራኤል የግድያ ሙከራ ተርፈዋል። እስራኤል እነ ሀኒያ የነበሩበትን ሕንፃ በአየር ጥቃት ከመምታቷ ከሰከንዶች በፊት ነበር ያመለጡት። ሆኖም ከወራት በኋላ ሼክ ያሲን ከሶላት በኋላ ከመስጊድ ሲወጡ በእስራኤል ወታደሮች ተገደሉ። ከዚህ በኋላ በነበረው ወርም እሳቸውን የተኩት አብዱልአዚዝ አልራንቲሲን በእስራኤል የሚሳኤል ጥቃት ጋዛ ውስጥ ተገድለዋል። እስራኤል በጋዛ እያካሄደችው ካለው መጠነ ሰፊ ዘመቻ አንጻር እንደ ዋነኛ ዓላማ አድርጋ ከያዘቻቸው ጉዳዮች መካከል ታጣቂውን ሐማስ መደምሰስ ብቻ ሳይሆን ሐማስን እንደ እንቅስቃሴ ማጥፋት እንደሆነ ይነገራል። በአሁኑ ወቅት እንቅስቃሴውን ማጥፋቱ የማይቻል እንደሆነ የታየ ሲሆን የሐማስ ሁሉንም አመራሮች መግደል እንደ አንድ ኢላማ በእስራኤል እንደተያዘም ተንታኞች ይናገራሉ። የኢራንን ተደጋጋሚ ዛቻ ተከትሎ አሜሪካ እስራኤልን ከኢራንና አጋሮቿ ከሚደርስ ጥቃት ለመከላከል በሚል ተጨማሪ የጦር መርከቦችንና ተዋጊ ጀቶችን ወደ መካከለኛው ምስራቅ እንደምታሰማራ ፔንታጎን ገልጿል። በመካከለኛው ምስራቅ የሚሳኤል መከላከያ ኃይል ለማሰማራት ዝግጅት መጠናቀቁን የገለጸው ፔንታጎን እስራኤልን ለመከላከል የማያወላውል ቁርጠኝነት አለ ብሏል። የፔንታጎን መግለጫ እንዳስታወቀው የሚሰማራው አዲሱ ወታደራዊ ኃይል የአሜሪካ ጥበቃን በማሻሻል ለእስራኤል መከላከያ የሚሰጠውን ድጋፍ የሚያሳድግ እንዲሁም አሜሪካ ለተለያዩ ድንገተኛ ጥቃቶች ምላሽ ለመስጠት ዝግጁነቷን የሚያረጋግጥ ነው ብሏል። የባለስቲክ ሚሳኤል መከላከያም እንዲሁ በተጨማሪም እንደሚሰማራ ተገልጿል። ኢራን በእስራኤል ላይ በሰው አልባ አውሮፕላኖችና ሚሳኤሎች ጥቃት ከሰነዘረችበት ከሚያዝያ ወር በፊትም የአሜሪካ ጦር ስምሪቱን አጠናክሮ ነበር። እስራኤልና አጋሮቿ የተወነጨፉባቸውን ወደ 300 የሚጠጉ ሚሳኤሎችንና ሰው አልባ አውሮፕላኖችን አክሽፈናል ብለዋል። እስራኤል ስለ ሐማሱ መሪ ግድያ እስካሁን በቀጥታ የሰጠችው አስተያየት ግን የለም። ይሁን እንጂ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አገራቸው ባለፉት ቀናት በጠላቶቿ ላይ የከፉ ጥቃቶችን አድርሳለች ብለዋል። ጨምረውም በቴህራን ከተፈጸመው ጥቃት በፊት በሊባኖስ የሄዝቦላ ከፍተኛ አዛዥን መግደላቸውን ተናግረዋል። ሌሎች የመካከለኛው ምስራቅ አገራትን ያሳተፈ ጦርነት በቀጠናው ሊጀመር ይችላል የሚለው ስጋት በከፍተኛ ሁኔታ እየጨመረ መጥቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ በቀጠናው ውጥረቱ በአደገኛ ሁኔታ መባባሱን አስመልክቶ ማስጠንቀቂያ ሰጥተዋል።